በድጋፍና ርክክቡ ወቅት የክልሉ ምክትል ርዕሰ መስተዳድር ሚስራ አብደላ ደሙን አፍስሶና አጥንቱን ከስክሶ ኢትዮጵያን ማፍረስ እንደማይቻል በተግባር ያረጋገጠውን ሰራዊት መደገፍ ግዴታ ነው ብለዋል። በዕለቱም በሕክምና ተቋማት ለሚገኙ የሰራዊቱ አባላት የፍየሎች ቴምር፣ ወተት፣ በሶና የሴቶች የንጽህና መጠበቂያ ድጋፍ መደረጉን ጠቁመው በቀጣይም ድጋፉ ተጠናክሮ እንደሚቀጥል አረጋግጠዋል። ህዝቡ አንድነቱን በማጠናከር የተገኙ ድሎችን ለማስጠበቅና የህልውና ዘመቻው በድል እንዲጠናቀቅ ድጋፉን ማጠናከር ይገባዋል ያሉት ርዕሰ መስተዳድሯ ሀገርን ለማዳን እየተደረጉ ካሉ ርብርቦች ጎን ለጎንም የልማት ስራዎችን ማስቀጠል አስፈላጊ ስለመሆኑ ጠቁመዋል።
ኢትዮጵያ አትፈርስም፣ ሀገሬን እጠብቃለሁ፣ ደሜን አፍስሼ አጥንቴን ከሽክሼ ህይወቴን ሰውቼ ነው ሀገሬን የማቆየው ያለ ኃይል ነው እዚህ ያለውና ይህንን ኃይል የማበረታታት ከጎኑ መቆም ደግሞ እንደ ኢትዮጵያዊነት እንደ ዜጋ ግዴታችን ነው የሚሆነው። እንግዲህ የዛሬው ድጋፋችን ፍየሎችን አምጥተናል። ወተት፣ ቴምር፣ በሶ፣ የሴቶች የ sanitary pad እና የመሳሰሉ እቃዎችን ይዘን የመጣ ነው። እንግዲህ ለዛሬ ይሄንን ይዘን መተን ወገኖቻችንን እንጎበኛለን። በቀጣይ ደግሞ ይቀጥላል።
የምስራቅ እዝ ደረጃ 3 ሆስፒታል አዛዥ ኮሎኔል ብርሃኑ ዘውዱ በበኩላቸው የክልሉ ሕዝብ ከዚህ ቀደምም የተጠናከረ ድጋፍ ሲያደርግ ቆይቷል ብለዋል። በተለይም ከፍተኛ የሕክምና ድጋፍ እያደረገ መሆኑን ጠቁመው በዚህም ከከፍተኛ ባለሙያዎች ጀምሮ ለሆስፒታሉ መመደቡን ተናግረዋል። ይህም ሰራዊቱን ለበለጠ ድል የሚያነሳሳ መሆኑን ነው ያመለከቱት።
ዛሬ የተደረገልን ስጦታ ያው ህዝቡ የሰራዊት ልጅ መሆኑን፣ ህዝቡ ከጎናችን መሆኑን የሚገልጽ ነገር ነው። ዛሬ አይደለም የተጀመረው። የሀረሪ ክልል ይሄ ህግ ማስከበር ግዳጅ ከተጀመረበት ጊዜ ጀምሮ ዛሬ ለአራተኛ ወር ለአምስተኛ ጊዜ ነው እየመጡ ያሉት። ያው በርካታ ነገር ይዘው መጥተዋል። ከዚህ የበለጠ ደግሞ የበለጠ ከሚሰጠው የበለጠ ሕክምና በሀረሪ ክልላዊ መንግስት በህይወት ፋና ሆስፒታል የእኛ ታካሚዎች ይከታተላሉ። ከፍተኛ የሕክምና እርዳታ ይደረግልናል። የአጥንት ስፔሻሊስት ይሰጠናል። Maximum ለአንድ ታካሚ 90 እስከ 80 ሺህ ብር የሚፈጅ ሕክምና ነው የሚሰጠው። በዚህ አይነት መልኩ እስካሁን ወደ 22 ከፍተኛ ሕክምና አገልግሎት ሰጥተውናል። ይሄ ደግሞ ከምንም በላይ pain ኣችንን ህመማችንን የሰማ ክልል ስለሆነ ከምንም በላይ ልናመሰግነው ይገባል።
በዕለቱ የክልሉ ርዕሰ መስተዳድር ወይዘሮ ሚስራ አብደላና ሌሎች የክልሉ ከፍተኛ አመራሮች በጦርነቱ ምክንያት ተጎድተው በምስራቅ እዝ ደረጃ 3 ሆስፒታል የሚገኙ የሰራዊቱ አባላትን ጎብኝተዋል።